ያ ዘመን ዋና target ምንድን ነው? ያን ዘመን እንድናስብ ያደረገን ካም ነገር ሰው ከሰው እንዴት ነው የሚተሳሰበው የሚለውን ነው በዋናነት target ያደረግነው ማለት ነው።
ሌላ ሀገር ዜጎች even መጥተው የሚጎበኙት የኛ የሆነን ነገር ግን እኛ የማናውቀው ብዙ ነገር አለ። So refer እንድታደርጊ ይጋብዝሻል። እና እኔ ማንም ሰው መጥቶ join እንዲያደርግ ስጋብዘው ራሱን እንዲያውቅበት ነው። ዛሬ እኛ አብዛኛው ነገር እንዴት ነው ከውጭ አይደል የምንስበው? ቆንጆ ነው መሳባችን፣ ቴክኖሎጂውን accept ማድረግ፣ modernization ኑ ምናምን ትወጇለሽ፣ ጥሩ ነው። ግን ከዛ ጋር ምን ይዘሽ ነው የምትሄጂው ነው። የመጣውን ብቻ accept ማድረግ ሳይሆን ካለን ነገር ጋር አንድ ላይ አድርገን የተሻለ ነገር create ማድረግ እንችላለን። So ከዛ አንጻር እኔ በደንብ በቃ ይሄ ማነኝ የሚለውን ላይ እናቴ ስታገባ የተጠቀመችባቸውን material ኦች እኔ ዛሬ ላይ ማግኘት አልችልም። ገባሽ? So እነዛ ነገሮች እንድናቃቸው፣ እንድንፈልጋቸው፣ ካሁን ካለው ቴክኖሎጂ ጋር ደግሞ more የተሻለ ነገር ማምጣት እንደምንችል ያየሁበት።
እንቅልፍ የነሳ ፍቅሬ ይብስ አሳመመኝ፣ ይብስ አሳመመኝ፣ ይብስ አሳመመኝ።
አብዛኛውን ቤት ፎቶግራፍ ብቻ ነው የቀረው፣ ቪዲዮም የለም። ሀሳብ አሁን አንዳንድ ሰው ፎቶግራፍ ሳይነሳ የድሮ ትዝታ ይኖሯል። ለምሳሌ ጥብስ በ50 ሳንቲም በልቼ፣ እንደዚህ ቦታ ተዝናንቼ፣ ከፍቅረኛዬ ጋር እንደዚህ ሆኜ፣ ደብዳቤ ለደብዳቤ ብዙ ነገር ነበረ ሰው ከሰው የሚገናኝበት። ስለዚህ ያ ነገር እኮ ዛሬ ላይ መምጣት ይችላል። ግዴታ ዘመኑን መመለስ አይደለም። ያ ምንድን ነው ከዛ ውስጥ በጥበብ ለምሳሌ በቬል አለባበስ፣ በጎፈሬ ያልኖርሽበትን ዘመን እንደኖርሽበት ሆኖ ራሱ ፎቶ መነሳት በራሱ ያን ዘመን እንድታስብ ያደርግሻል።
ከ1970 ጀምሮ የነበሩ ሰዎች በሙሉ ሲጠቀሙባቸው የነበሩ አልባሳት እንዲሁም የተለያዩ material ኦች ነበሩ። ከማንቆርቆሪያ ጀምሮ በፊት የነበረው አይነት ምን አይነት ነበረ? ለተለያዩ መጠጦች፣ የክብር መጠጦች የሚጠቀሙባቸው material ኦች ነበሩ። So እነዛ ሁሉ እጃችን ላይ አሉ፣ ከአልባሳቱን ጭምር። Even ሰዎች አባቶቻችን የሚጠቀሙባቸው ጭራዎችም አሉ። እነዛ ሁሉ አሉንና ሰዎች መጥተው እኛ ጋር ፎቶ ሲነሱ አሁን ላይ ሙሉ ልብስ ከኛ ነው። እንደምታዩ ጸጉራችን አለ፣ አልባሳቶቻችን በጣም ብዙ አይነት አልባሳት ነው ያለን።
ምን እባክህ፣ ይሄ መቼም የፈረደበት እድር እንግዲህ ባለፈው 40 ሳንቲ ከፍዬ እንደገና አልከፈልክም፣ እንደገና የከፈልከው ልክ አይደለም ብሎ የ2 ወር ሊቀበሉኝ 80 ሳንቲ።
ወደዚህ ዘመን ልንመጣው የቻልነው በዋናነት ቲክቶክ ላይ በሚሰሩ ቪዲዮዎች ነው። በምን ካልሽኝ መንገድ ላይ ቬል አለ፣ ቬል ሱሪዎች፣ የድሮ የሴት ቀሚሶች፣ የተለያዩ አልባሳት ለብሰን ስንሄድ ወጣቱ በዚህ ዘመን ቆሞ በጣም ነው ተገርሞ በተለይ አባቶች ምናምን ቆሞ መሄድ እስኪያቅታቸው ድረስ ቆሞ ነው በጣም በትዝታ የሚያዩ። ስለዚህ እዚህ ዘመን ላይ መጥተናል ማለት ነው። እዚህ ዘመን ላይ በዘመናዊ መንገድ በዘመናዊ ቦታ ላይ ስንሄድ በጣም ትውስታ ያላቸው ሰዎች አሉ።
ሰው በጣም ተገርሞ ራሱን የሚያይ የሚመስለው ሰው ገባሽ? አሁን በፊት ልጅ በነበሩ ሰዓት የሚያዩት አይነት የነበር ትላልቅ ሰዎች አሁን በዚህ generation ትልልቅ የሆኑ ሰዎች አሉና ያኔ በልጅነታቸው ያዩዋቸው አይነት ሰዎች ይሁኑ I think እንደዛ ነው እኔ የማስበው። ያኔ በቃ ያዩት የነበረውና መንገድ እየሄደ ጀርባውን ሰጥቶ በቃ በጣም ረጅም ሰዓት ሲያዩን የነበሩ ሰዎች፣ የሚገረሙ ሰዎች፣ ግራ ገብቷቸው ቆመው የሚያዩን ሰዎች አሉ። አሁን አንዳንዴ እንደውም በቃ ለብሰን እንውጣ ምናምን ይባልና ዝም ብለን walk እናደርጋለን ለብሰን።
አንዳንዱ ተገርሞ በቃ ምንድን ናቸው የሚልም አለ። እነዚህ ምንድን ናቸው የሚልም አለ። እኛ እንትን አይመስልም አለባበስ ምናምን ለየት ከሰው ለየት ስለምንል ቅድሚያ የሚሰጥም አለ። አንዳንድ ራሱ ትራንስፖርት እንደ ዜብራ ስንሻገር ምን ስል ቅድሚያ የሚሰጡም አለ። አንዳንዱም ተገርሞ ያያል። በሱ በጣም ደስ ይለኛል።
በእኔ ተረዳሁ ሸቄዋ ሰው ፍቅር ከያዘው አካሌ።
ያው ገጠመኝ አይጠፋም። አሁን አንዳንዴ አምስት ስድስት ሆነን ነው መንገድ ላይ የምንሄደው። ያው አንድ ሰው ስትሆኚ አይ style ኡ ነው ምናምን ትባያለሽ። አምስት ስድስት ሆነን በቃ ሰው ሁላ ግራ ገብቶት የሚያየን አለ። በአትኩሮት ምን ዘንባችሁ ነው የሚለን አለ። እና ምን መጣ፣ ከየት መጣችሁ ነው፣ ምንድን ናችሁ ምናምን የሚላል በተለየ አይን የሚያየን አለ። እኛን ያየንና ግራና ቀኝ ነው የሚያየው። እና ብዙ ገጠመኞች አሉ ማለት የሚያስቁሽም የሚያዝናኑ። የሆነ ጊዜ እንደውም አንድ የሆነ ሬስቶራንት ውስጥ ነው ዝናብ እየዘነበ ገብተን ለመጠለል ነው እኛ እየሰራን አቆምንና ገብተን አንድ ሰውዬ አላየንም አትኩሮ ቁጭ ብለናል ሁላችንም። ከዛ የሆነ የሚጠቀመውን ነገር ቀና ሲል አጠገቡ እኛ ነን። ከዛ በቃ ግራ ገባው። ወደ ሰባዎቹ የሄደ ነው የመሰለው ሰውየው። ከዛ ግራ ገባ። ከዛ ምንድን ነው ምናምን፣ የት ነው ያለሁት ምናምን፣ እግዚአብሔርን ነው የምልሽ፣ የት ነው ያለሁት ምናምን። አይ እንደዚህ እንደዚህ ነው፣ እኛ ዝናብ ልንጠል ነው እንዴ ምናምን። ግራ ገባኝ እኮ፣ ቅድም ሰላም ነበረ እኮ፣ የነበረው ሰው ሌላ ነው፣ አሁን እናንተ ናችሁ አይነት ነገር ነው።
ማለት ነው።